ወደፊትም ነገም ከነገ ወዲያም ከበሬ ጎን ነኝ። ይበዱ ደግሞ አሁን።
ፖለቲካ ስር መወሸቅ ዋጋ ያስከፍላል። ቀላል አይደለም። ሰው ሞቶብናል። ህዝብ እንደ ህዝብ
ዛሬ ግን ይህን profile ለጥፈ እየተከፈለበት ያለውን
ነገር አሜሪካን ሀገር በአፈር ከድሜው የሚያስገባው ነው። ግን ቪዲዮውን ለክፉም ለደጉም አስቀምጨው።
ሙሴ ሰለሞን ጉድ ሰራኝ እሱን አምኜ ነው ያለችውን
ሙሴ ሰለሞን ዘገበላቸው። ምን አይነት ዘገባን የዘገበው?
በሳቢና Travel Agency ተጭበርብሬ
ሰላም፣ እንዴት ናችሁልኝ? ውድ ቻናሌ ተከታታዮች ማለት ነው። ዛሬም እንደተለመደው እጅግ አነጋጋሪ አነጋጋሪ ያልኳችሁን ቪዲዮ ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። እንደተለመደው ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልኝ ማለት ነው። አብረን react እያደረግን እንቆይ ማለት subscribe ያላደረጋችሁ subscribe በ like ጀምሩ፣ share ም እንዳይረሳ ማለት ነው። ወደ ቪዲዮቹ እንግባ። ከጉዳዩ መነሻ ጀምረን አብረን ያለን ማለት ነው። ሊያሹ ያደረገችው profile እና ትክክለኛውን አቋሟን በግልጽ ማሳወቋ ነው ማለት ነው። ካየን በኋላ ሀሳባችሁን ትሰጡበታላችሁ። እኔ
በፊትም ነገም ከነገ ወዲያም ከበሬ ጎን ነኝ። ይበዱ ደግሞ አሁን የቤት ስራ ሰጧችሁ ደግሞ አሁን አልቅሱ። ከመሬ ጎን ነኝ። ወደፊት ካብቹ ጋር ያ ወደፊት ደህንነቴን አስከብሮልኝ ስለኖረ ወደፊት ከሱ ጋር ቅር ይላችኋል እንዳይላችሁ። በተቀረ ዳልቻ ዳልቻ ለምትሉኝ ሰዎች ዳልቻ እንደ ግለሰብ ለእኔ ድምፅ ስለሆነልኝ አመሰግነዋለሁ፣ ወዳጄ ነው። ዳልቻ በእንትን መጠየቅ አለበት ካላችሁ ደግሞ ልክ እኔን እንደጠየቃችሁት ዳልቻ ሄዳችሁ ጠይቁት። አለቀ። እስከምናውቀው ድረስ ዳልቻ ምንም አይጠይቁም አይደለም? ሊያ ሲሆን ይጠይቋታል። እንደዛ አይደለም ታስቡት። ስለዚህም ዳልቻ እንዲህ ብሎ ዳልቻ ከእናንተ እሱ ይሻላል እኮ። ዳልቻን ወደደች፣ ከዳልቻ ጋር ወዳጅነት አተረፈችና አማራን ጠላች። መቼም ዘርሽ ካልሽኝ ደጋግሜ ደጋግሜ እስክሞት ድረስ ነው የምነግርሽ፣ አማራ ነኝ። ዘርሽ ብለሽ ከጠየቅሽኝ ኢትዮጵያዊነቴን አስቀድማለሁ። አይ አማራ አይደለሽም ካልሽኝ ደግሞ የፈለግሽውን ነገር ማድረግ ትችያለሽ። አለቀ። የመንግስት ደጋፊ ነኝ። መንግስት በሚሰራው ነገር እደግፈዋለሁ። ምክንያቱም ልጄን ወልጄ ንብረቴን አትርፌ እንድኖር ስላደረገኝ። ብትፈልጉ ፖለቲከኛ ናት፣ ብትፈልጉ እንደዚህ ናት፣ ብትፈልጉ የፈለጋችሁትን ማለት ትችላላችሁ። አገሬ ላይ እስካለው ድረስ ግን አገሬ ላይ እስካለው ድረስ እስከ መጨረሻው ድረስ የመንግስት ደጋፊ ነው። ተቃውም ያለው በጊዜው ተሳድብ ያለው ዘልፍ ያለው ወቅሽ ያለው ተናግሬ ያለው። ዛሬ ላይ ደግሞ እየሰራ ያለው ሰው አበረታታለሁ። ከህይወቴ የምትጨምሩት የምትቀንሱት ነገር የለም። ቢሳካላችሁ ከህይወቴ የምትቀንሱ መስሏችሁ ነው፣ ጨመራችሁልኝ። እንደውም
ምን አለ ዛሬ ዳልቻ ሊያ ስትፈቅድ ነው አገር ቤት የሚገቡት እያለ ነበረ። እሷ ስትፈቅድ ነው። እና anyway ከዳልቻ ጋር የታየ ሰው ለእኔ እንደዛ ለአማራ ከዛ በላይ ጠላት
በእናትህ website ትወርዳለህ። እንዲህ ማነው ዳልቻ?
ለአማራ
ለምን አይዋለዱም? አያገባንም። ግን አንድ ነገር የምናገረው ምን መሰለ ጆከር፣ እዚህ ጋር የእውነት ነው የምነግርህ፣ ቁም ነገር ያው record ም ተደርጎ ስለሚደርስሽ ነው። የነካሽው ህዝብን ነው። እንኳን አማራው ኦሮሞ በከፊል የማይደግፈውን ሰው አንጠልጥሎ መዞር የግል ጸባችሁን ይሄ የግለሰብን ጸብ አምጥተሽ ፖለቲካ ስር መወሸቅ ዋጋ ያስከፍላል። ቀላል አይደለም። ሰው ሞቶብናል። ህዝብ እንደ ህዝብ እያለቀ ነው። ማንም እዚህ ጋር እኔ ማንም ቤታ ምላስ አያስፈልጋትም። በቂ ምላስ አላት። ጥሩ መልስ ትመልስልሻለች። So help የሚያስፈልጋት ልጅ አይደለችም። ግን እየመጣሽ የምትነካኪው ከህዝብ ጋር ነው። ብትደግፊው ባትደግፊው ምንም ማለት ምንም የሚመጣ አንቺ ስለደገፍሽው የሚመጣ ለውጥ የለም። በጣም ታሳፍሪያለሽ። እውነት ነው የምነግርሽ። የግለሰብ ጸብን ከእንትን ጋር ማነካካት ትክክል አይደለም። ይሄ ከእሷ ጋር ስትጣይ እየወሰድሽ ከህዝብ ጋር መነካካት ዋጋ ያስከፍልሻል። ይሄ ነገር ተቀርቶ ይቀመጣል። እንደዚህ የሚቀር አይደለም። ነገ ይህ ህዝብ ቀን ሲወጣለት ምን ልትይ?
በነገራችን ላይ እኮ ሚጣ ቀን ቀን ቁርጥ እየበላች ሚጣዬ ቀን ቀን ቁርጥ እየበላች የበግ ቁርጥ ቁርጥ እየበላች ማታ ማታ ከዳልቻ ጋር እዩ የግብጡ አረቂ እየጠጡ አሸሸ ገዳሚ ሲሉ የሚያመሹ ናቸው።
ተሳስቼ ነው ደግሞ በይ በርቺ። መንግስት አንድ ደቂቃ አይ አንድ ደቂቃ ይሄ ላውራና ልውረድ።
በየባሩ ቪዲዮ ችግር የለውም ያው ወደፊት ይወጣል።
በይ በርቺ መንግስት ነሽ የሚልሽ ሰውዬ መሀል አዲስ አበባ ላይ ብቻውን እንኳን በ confidence የማይንቀሳቀስ ሰው ነው።
አረ ሽንቱን ሽንት ቤት አይሄድም፣ ሽንት ቤት አይሄድም ያለ ሰው።
ተው ጠላት ይኸውልሽ፣ በጣም እዚህ ምድር ላይ ከባዱ ምን እንደሆነ ታውቂያለሽ? ጠላትሽን አለማወቅ። እሱ ጠላቱ ማን እንደሆነ የማያውቅ ሰው ነው። That means ማለት በ confidence እንኳን አይንቀሳቀስም። በሁለት ሰው የሆነ ቤት ተደብቆ ምናምን ነው። ስለዚህ መደገፍ አይደለም ብትወልጅለት አይመለከተንም፣ ግን ከህዝብ ጋር ነው የተነካካሹ። ይሄ ትክክል አይደለም። ፖለቲካ አትስሪ መተሽ። ይሄ ፖለቲካ ነው እየሰራሽ ያለሽው። ይሄን ደግሞ ልክ እንዲህ አይነት ፖለቲካ ስትሰሪ የቤታዮ ጠላትም ወዳጅም አብሯት ነው የሚቆመው። Be wise፣ ብልጥ መሆን ነው ያለብሽ። ማንም አብሯት ነው የሚቆም። እመኚ፣ ተጣልተናት አብረናት እንቆማለን። ምክንያቱም የትክክል አይደለም ታረጊው ነገር።
ቤታ ከእሷ በላይ ምላስ አላት። እኛ ለቤታ side ያዝ እንደ ወደዛ ነገር እንዳይሄድ እኛ ከቤታ ጎን ቁመን አይደለም። ግን ይሄ ሁሉ ሲጫጫር ስትከፋፈል አይ ለልክ ነው እያለ ብዙ ያለፍናቸው ነገሮች አሉ ከሊያ ምላስ ላይ። ዛሬ ግን ይህን profile ለጥፈሽ እኛ ስለ እሷም አያገባል፣ ስለ ሴትነታችሁም ጸብ አያገባል። ዝም ብለን እያየናችሁ ነበር። ዛሬ ግን ያደረግሽው ነገር በጣም ይደብራል፣ ያስጠላል። ለምን ዋጋ እየተከፈለበት ያለ አብይ አንበሳ።
የገረመኝ እኮ እሱን ነው። አሁን ለምሳሌ የፖለቲካ ልዩነት አለ ምናምን፣ okay እሺ፣ ዳልቻ ምን እዚህ ውስጥ አስገባው ነው ማለት ያው ምን አስገባው? አሁን አንተ ስትናገር okay እሺ፣ አንዳንድ እሱ በራሷ መንገድ የራሷ ቅር ያላት ነገር ይኖራል። እኔም የራሴ ቅር ያለኝ ብለህ መተህ አንተ እነግራለን።
ያ የራሳችሁን ነገር
ግን አንተ በራስህ መንገድ የራስህም የሷንም ተናግረሃል። እሱ ግን በመሀል በሁለታችን መሀል ገብቶ ለምንድን ነው የሚያቦካው ነው ገብቶሃል። በቃ ሴቶች ናቸው እየተሰዳደቡ ነው ብሎ መፋታት ነው ያለበት። እንጂ አሁን የሚናገረው ነገር እኮ የኦሮሞ ማህበረሰብ ወይም ደግሞ አገሪቷን እኮ የሚያስከብር
ኧረ ዝም በይው፣ እሱ የማይረባ ሰካራም
አይገባም። ስልጣን ሰጠናት ገብተዋል። ይሄ ጥሩ አይደለም የራሳቸውም።
ያ deport ከሆነ ነው እንጂ አለበለዛ ግን በደንብ እዚህ ሀገር የሚያስጠይቅ ነው። ቪዲዮውን ለክፉም ለደጉም አስቀምጪው።
እዚህ ሀገር አይቻልም።
ያ ቪዲዮ በደንብ ይቀመጥ። በእውነት ነው የምልሽ፣ ቀጥታ ይሄ እስር ቤት የሚያስገባው።
ሙሴ ሰለሞን ጉድ ሰራኝ እሱን አምኜ ነው ያለችውን አብረን አይተን እንመጣለን። ማለት በነገራችን ላይ እንደነዚህ አይነት ምርትና አገልግሎታቸውን የሚያስተዋውቁ እርግጠኛ ያልሆንባቸውን ነገሮች ማስተዋወቅ ወንጀልም ጭምር እንደሆነ ከዚህ በፊት የተፈጠረውን ነገር አይተናል ማለት ነው። ስለዚህ ጥንቃቄዎችን ማድረግ አለብን ነው የምለው። ቪዲዮን ካየን በኋላ ሀሳባችን እንሰጣለን ማለት ወደ ቪዲዮ።
ነው ምንድን ነው የተፈጠረው? ምንድን ነው የሆነው?
እሺ፣ እኔ ሊወስደን የነበረው ድርጅት ስም ሳቢና ጀነራል ትሬዲንግ ይባላል። 22 ታውን ስኩዌር ስድስተኛ floor ላይ ነው ያሉት እና ስለ ድርጅቱ የሰማሁት መጀመሪያ ከሙሴ ሰለሞን፣ ሙሴ ሰለሞን ዘገበላቸው። ምን አይነት ዘገባን የዘገበው?
በሳቢና ትራቭል ኤጀንሲ ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ። አድራሻቸው እነዚህ ስልክ ቁጥሮች መጠቀም ትችላላችሁ። Process ኣችሁ ከተሳካ ደግሞ ቀሪ ክፍያችሁን ከፍላችሁ ከዚህ ሀገር ትወጣላችሁ። በውጭ ሀገር የስራ እድል ታገኛላችሁ ማለት ነው። ስለዚህ እኔም post ያደረግላችሁ ሳቢና የሚያቀረበላችሁ የስራ እድል ምንም ማጭበርበር የለውም። በግልጽነት እንዲህ ነው የሚሰራው ማለት ነው።
ብትበሉ በእኔ ስም ሄዳችሁ ገንዘባችሁን ማስመለስ ትችላላችሁ የሚል እርግጠኛ የሆነ አይነት ዘገባ ነበር የሰማሁትና ሙሴ ከዘገበው ያው እንግዲህ ተአማኒ ቢሆን ነው ብዬ ነው ወደዛ ድርጅት የሄድኩት። እንዳለቀልኝ process ኡ ነገረኝ። ቀሪ የተወሰነ ብር አስገቢ አለኝ። 650 ሺህ ብር አስገባሁለት፣ 600 ሺህ ብር አስገባሁለት። በአጠቃላይ 1 ሚሊዮን 50 ሺህ ብር አስገባሁለት። ቼክ ሰጠኝ። ለዛ የሚሆን ማረጋገጫ ቼክ ሰጠኝ። እሱን ይዤ ባለሁበት
በድርጅቱ account ነው ያስገባሽው? በግለሰብ account ነው ያስገባሽው?
Transfer ነው ያደረጉት። አለማየሁ ገብረ ጻዲቅ ወደሚል account transfer ነው ያደረጉት። እነሱ ደግሞ ቼክ ሰጡ። ሳቢና ጀነራል ትሬዲንግ፣ በሳቢና ጀነራል ትሬዲንግ ስም ያለ ቼክ ሰጡኝ ማለት ነው። የከፈልኩትን ገንዘብ የሚያህል ቼክ።
ገንዘቡን ያስገባሽበት ግለሰብ ስም ከድርጅቱ ጋር የሚያገናኘው ነገር አለ?
ያስገባውለት አለማየሁ ገብረ ጻዲቅ ነው process ኡን የሚያደርገው። የዛ
ታውቂዋለሽ ሰውየውን? ማለት ግንኙነት አለው ከድርጅቱ ጋር?
የዛ ድርጅት ባለቤት ያው የሚመራው እሱ ነው። ለእሱ አስገባውኝ፣ እነሱ ደግሞ ቼክ ሰጡኝ።
ቼክ ሰጡ።
አዎ።
ምን ያህል ያወጣሽው?
1 ሚሊዮን 50 ሺህ ብር ቼክ ጻፉልኝ ማለት ነው። ከሰጠዋቸው daily ነበረ ቲክቶክ ላይ live ከ130 ምናምን ሺህ በላይ follower አላቸው እና live ሳይገቡ ቀሩ። ያ ነበረ ጥርጣሬ ያስነሳብኝና ወደ ቢሮቸው የሄድኩት። ሲሄድ ቢሮቸው ዝግ ነው። እኔ ቼኩን በሰጠው በ4 በ5 ቀን ውስጥ ቢሮ ዘግተው ጠፉ ማለት ነው።
ቼኩን በሰጡሽ?
አዎ፣ ቼኩን።